ጥዑመ ልሳን ንዑስ ከመ ዕጣን ዮሐንስ መርዓ ዕውራን። ጥዑመ ልሳን ንዑስ ከመ ዕጣን ዮሐንስ መርዓ ዕውራን ዘበጥልፈ ልብስከ የሐይዉ ድውያን ስፋሕ እዴከ ዘየማን ትባርከነ ለጉቡአን። ዘበጥልፈ ልብስከ የሐይዉ ድውያን ስፋሕ እዴከ ዘየማን ትባርከነ ለጉቡአን።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ክብርሽ ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ መቅደሱ መባ እንደተዘጋጀሽ ባልበደሉት አካል ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ። ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ድምፅሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ሰለሞን ያለሽ፣ ዳዊት በበገና ያመሰገነሽ፣ አንቺ ቤተልሔም የቅኔ ከተማ ቆመናል ከደጅሽ ውዳሴሽን ተነሱ፣ ተነሱ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ። አገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል። ጌታን በመውለድሽ ቅድስና ቅድስና ክብርሽ ጽዮንን ክበባ በሰማዩ ዜማ ምድርም ትከደን ዓለም ሁሉ ይስማ። ድንግል ባንቺ ተጓል የጠላቴ ጉልበት ማርያም ማርያም እያል በኪዳንሽ ስተማመንበት። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ። አገረ እግዚአብሔር ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ክብርሽ ሰማያዊ ዜማ ያድምቅ ልቦናችን፣ ቅኔ እየዘረፍን ነፍሳችን ለጌታ ሰጠናል ክብራችንን ሁሉ። ሜልኮል ብትስቅም አንሰማም አላየንም በሉ። ተነሱ ለምስጋና፣ ተነሱ ለውዳሴ፣ እዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ። አገረ እግዚአብሔር ማርያም ያንሳል ያንሳል ክብርሽንም ሲሰማ ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና የወገናችን ደም ይሰማ በዙሪያው፣ ዓለም ታድምጥና ጩኸቷን ታመልከት። በሰይጣን ድንኳን ውስጥ ጸጥ ይበል ጸጸሉ፣ የዓለም መኳንንቶች በጌታችን ባንድዬ ይመኑ። ተነሱ ለምስጋና፣ ተነሱ ለውዳሴ፣ እዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ። አገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ክብርሽ። ተነሱ ለምስጋና፣ ተነሱ ለውዳሴ፣ እዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም።
መላእክትን ያሰማን።
በያላችሁበት ተቀመጡ። መሰነባበቻ ወይም የመለያያችን የወንጌል አገልግሎት ትንሽ ተመካክረን በቅድሙ ብዙዎች እንደተደሰታችሁ ወይም ሁላችሁም እንደተደሰታችሁ በዚህ ቦታ ላይ የተገኛችሁ እኔንም ከእናንተ እናንተንም ከኔ ያገናኘ አምላክ ለጥበቡ ነውና ብዙ የመለወጥ፣ ብዙ የመቀየር፣ ብዙ ራስን እንደገና አዲስ ልደት፣ አዲስ መንፈስና አዲስ ልብ እንደምታገኙ፣ እንደምታስተውሉ፣ ለወደፊት መልካም እቅድ እንደምትይዙ ተስፋ አደርጋለሁ። አይደለም ወገኖቼ? ለወደፊት መልካም እቅድ፣ መልካም እቅድ። አዎ፣ እስካሁን የነበራችሁበት ሕይወት እንዳልጠቀማችሁ አውቃችኋል። እርግጠኛ ነኝ። ምንም የጠቀማችሁ ነገር የለም። አይደለም፣ የጠቀማችሁ ነገር የለም። እንዲያውም ጉዳት፣ ለቤተሰብ ጉዳት፣ ለሀገር ጉዳት፣ ለተወለደ ጉዳት፣ ለራሳችሁ ጉዳት፣ ልጅም እንዳለ ደግሞ ለልጅም ጉዳት። ስለዚህ የሚጠቅመንን መንገድ እንምረጥ። አይዟችሁ፣ የሚሻለውን መንገድ እንምረጥ። እኔ የመጣሁት እኔ በሺህ የሚቆጠሩ ጸበልተኞች ከአውሮፓና ከአሜሪካ መጥተው አይን አይን እያዩኝ እነሱን ሳልባርክ እናንተን አስቀድሜ እናንተን የበለጠ ስለ እናንተ ፍቅሬን አሻሽዬ ነው ወደ እናንተ የመጣሁት። ከኢየሩሳሌም እንደመጣሁ ምንም የትም የትም አንደርስም፣ ቤተሰብም አናይም፣ ሌላ ቦታ አንጎበኝም። አባ ዮሐንስ ወንቅሸት ምለው መጣሁ፣ ጣጥያቸው ነው የመጣሁት። ግድ እናንተን ማግኘት ስላለብን አሁን የምንማማርበት ርዕስ በወህኒ ላሉት ነፍሳት ሰበከላቸው። ቤተ ክርስቲያናችን ወይም ሃይማኖታችን ዘርፉ ሰፊ ነው። ለተጠቀመበት፣ ለሚሰራበት፣ አሁን ባለንበት ቦታ ላይ ርዕሱን አውጥተን እንደምንነጋገር ለእኔ ምስጢሩን ለእናንተ ልቦናን ይስጣችሁ እግዚአብሔር። በወህኒ ላሉት ነፍሳት ሰበከላቸው አለ ሐዋርያው ጴጥሮስ። ጴጥሮስ አሳ አጥማጅ ነበረ ወገኖች፣ አይዟችሁ። ሰው ጥሩ ሲሰራ ስሙም ይቀየራል። ሰው ጥሩ ሲሰራ ኑሮው ይቀየራል። እኔ ጋር ናችሁ ወገኖች? ወይ እኔ ጋር ናችሁ? ጴጥሮስ የተባለው ሐዋርያ ስምዖን ነበር ስሙ። ከዛውም አያይዞ አሳ አጥማጅ ነበር። ግን ጌታ ስምዖን ሆይ ከእንግዲህ አሳ አጥማጅ አትሆንም፣ ሰውን የምታጠምድ አደርግሃለሁ። ሁልጊዜ የዕለት እንጀራህን በጥብርያዶስ ባህር ዙሪያ መረብክን እየጣልክ መርከብክን እያዘዋወርህ አሳ እያጠመድክ አንተና ልጆችህን የምታስተዳድር ብቻ አትሆንም። ከእንግዲህ ለቤትህና ለትዳር ጓደኛ ልጆችህን ለማሳደግ ያለህ ትህትና ያለህ ስርዓት ጥሩ ስለሆነ ስምዖን ይህን የተባለው በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ነበር። ስምዖን ይባል የነበር። ነገር ግን በሉቃስ ወንጌል ምዕራፍ 5 ከቁጥር 7 ላይም ተጽፏል። ስምዖን ይባል የነበረ ያ አሳ አጥማጅ ኢየሱስ ክርስቶስ መርጦት ሰው አጥማጅ ማለቱ ለመግደል ለመደብደብ አይደለም። ወንጌልን እየሰበከ የጌታን የምስራች ለድሆች እየሰበከ እያስተማረ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የበደለ ይካስ፣ የቀማ ይመልስ እያለ ሕይወቱን መስዋዕት አድርጎ ትዳሩን የትዳር ጓደኛውን የወለዳቸው ልጆችን ጥሎ መስቀሉን ተሸክሞ የሚያገለግለው ስለሆነ ሰውን አጥማጅ ታደርግልኛለህ ማለት ሰውን ከስርቆት፣ ከተንኮል፣ ከዝሙት፣ ከሴሰኝነት፣ ከሐሜት፣ ከአሉባልታ፣ ከተረት እዚህ የባልቴቶች ተረት ለይቶ ወደ እግዚአብሔር የሚያቀርብ ሰውን ከእግዚአብሔር ጋር የሚያስታርቅ ስለሆነ ሰውን አጥማጅ አደርጋለሁ። እየገባችሁ መሰለኝ። አይዟችሁ፣ በቀሪ ጊዜያት ተጠቀሙበት። ያ ያለፈውን ዘመን አስታውሱት። ከተወለዳችሁ አንስቶ ምን ተናገራችሁ፣ ምን ሰራችሁ አስታውሱት። በጌታም ዘንድ መጠየቃችሁ አይቀርም። የዚህን ተውት በቃ። ይሄ እንግዲህ ሕግ እንደ ሕግነቱ በየቀናችሁ ይለቃል። ሁልጊዜ ታስሮ የሚኖር የለም። ምናልባት ወንጀሉ ካልጠነከረበት በቃ። ነገር ግን የጌታንም አስቡት፣ የጌታንም አስቡት። እዚህስ ያው ትመገባላችሁ፣ ከቤትም መብል ነው፣ እዚህም መብል ነው መሰለኝ። አዎ ምንም ጥሩ ባይሆን ምንም እዚህ ላይ ብዙ መስራት ስትችሉ እዚህ ተሰብስቦ መቀመጡ ጥሩ አይሆንም። ያው ትለብሳላችሁ፣ ትበላላችሁ። ግን በሲኦል የገባ ሰው የእሳት ባህር የእሳት ገደል ነው። ምግብም የለም ስንቅም የለም። የምትጎርሱት እሳት ነው። የምትኖሩበት እሳት ነው። የምትንከባለሉበት ወደ ታች መሰረት የለውም፣ ወደ ላይ ጠፈር የለውም። ክንፍ አውጥታችሁ ብትበሩ ዳርቻ የለውም። የእሳት ገደል፣ የእሳት ባህር። ያን አስቡት። ለዛ ንስሐ ግቡ። እሺ፣ እኔ የማስተምራችሁ በስጋም ጥሩ ሰው ብትሆኑ ደስ ይለኛል። እኔ ያለ አስተማሪ፣ ያለ አባት፣ ያለ አይዞህ ባይ ወንድም ተፍጨርጭሬ እዚህ ደርሻለሁ። እናንተ ሲሆን አጎት ዘመድ ይኖራችኋል። አይዞህ ልጄ የሚል ይኖራችኋል። አፈንግጠህ ጫት መቃም ፈልገህ፣ አፈንግጠህ ሲጃራ ማጨስ ፈልገህ፣ እናት አባት ግን እምቢ ብለህ፣ ወላጆችን ክደህ፣ ለሕግም ለእግዚአብሔርም አልገዛም ብለህ ካልሆነ በቀር በዚህ ዘመን ስለ ሰው ሰው አይጠፋውም። እኔ ሰው የለኝም። እኔ ሰው የለኝም። እንዲህ አደገ በእጁ በእግዚአብሔር ፈቃድ ሐዋርያ ሆኖ ተጠራ አባ ዮሐንስ። እኔን በላይ ላይ ጫፋ መጎተት በቀር፣ አንዳንድ አዝመራ ጠላት ሲነሳ በላይ ላይ ጫፋ ይጎትትበታል። አዝመራው እንዳይሆን በላይ ላይ ጫፋ መጎተት በቀር አይዞህ የሚለኝ ሰው የለም። ወደኋላ ማሸማቀቅና እስራኤልን ለማዳከም አሉባልታ ከማውራት በቀር አይዞህ የሚለኝ የለም። የልቤ ዕቅድ ግን ወደፊት እየገፋ በዓለም እንድታወቅኩኛለሁ። እኔ ለራሴ ልሰብክ አይደለም፣ እንዲገባቸው ነው። ሁልጊዜ ጫት መቃም፣ ሲጃራ ማጨስ፣ ሁልጊዜ ሽማግሌ ማንገላታት፣ ሁልጊዜ እናት አባት ማሳዘን። እነሆ እስከ መቼ ተወልዶ ባለች ፈንታ ውሃ ሆነህ በቀረህ በወጣው አይመልስህ ትላለች እናትህም እኮ። የሚያሳዝን ጉዳይ ነው። መመረቅ እያለ መረገም። ኧረ አለመታደል! ምን አይነት ጭንቅላት ነው? ምን አይነት አይምሮ ነው? ይህ አይምሮ እኮ ብዙ ነገር ማሰብ የሚችል፣ ዓለም ወደ ታች ጠልቆ ወደ ላይ መጥቆ ማሰብ የሚችል ብሩህ አይምሮ ነበር ጌታ የሰጠን። ቅድም ነካክቼ ትቼዋለሁ። ታዲያ ሰይጣንን አስተናግደህ ሁልጊዜ በረት፣ ሁልጊዜ ደም ማፍሰስ፣ ሁልጊዜ ሰውን ማስለቀስ፣ ሰውን በማስለቀስ መደሰት፣ እንዴት የሰው እንባ ደስ ይላል ወገኖች? እንዴት የሰው ደም ደስ ይላል? እኔስ እንደኔ እንደኔ በሬውም ባይታረድ ከብቶችም ባይታረዱ ጋሪዎችም እንደተላጡ ባይጎተቱ እንደኔ እንደኔ ስኔ ድሃው ጋሪዎቹ ቆስለው ሳለ ለአንተ እንጀራ ብለህ ደረታቸው እየተላጠ ደም እየፈሰሳቸው ትገፋቸዋለህ። እንደኔ እንደኔ ሁሉ ያሳዝነኛል። ጻድቅ ሰው ስለ ነፍሳቶች ሁሉ ያዝናል ይላል። ብቻዬን በባህሪ የፈጠርኩት ሳይሆን የተጻፈውንም አመሳስልልሃለሁ። ጻድቅ ሰው ለነፍሳቶች ነፍስም ይራራል። ስለ ሰው ብቻ አይደለም፣ ስለ ከብቶች ብቻ አይደለም፣ በሬና በግ ብሎ አይደለም፣ ለነፍሳቶችም ይራራል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ያነባው። መጽሐፍ ቅዱስ በየእጃችሁ አለ በአሁኑ ሰዓት። ስለዚህ ጻድቅ ሰው ከሆነ ለሰው ብቻ አይደለም፣ አመመኝ ብሎ ለሚጮኸው፣ እጄን እግሬን ብሎ ለሚለፈልፈው ብቻ ሳይሆን አንደበት ለሌላቸው፣ መናገር ለማይችሉ ለነፍሳቶችም ይራራል። ስለዚህ ነው የኔ ልቦና ከሕይወቴ ዘመን ጀምሮ ቁንጫጭቶችን መርገጥ አልፈልግም ሳላይ ካልሆነ በቀር። እንዲህ እያየው ቀልጣፋ ነኝ በፍጥረቴ፣ እንዲህም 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 ማድረግ ይችላል። አልረግጣትም። እግዚአብሔር በፈጠራት ዘመን ትኑር እሷ ምን የምንለው ይሄ ነው ርኅራኄ ማለት ወገኖች። ጨካኝ ልቦና ዝም ወንድምህን መግደል፣ እናትህን ማንገላታት፣ አባትህን ማስለቀስ፣ አንድ ሽማግሌ አንድ ጁጁ ትለዋለህ። ለፍቶ ደግሞ ባሳደገ መከራ አይቶ፣ የእኛ ወላጆች መከራ አይተው ነው ያሳደጉ። የእኔን ደስታ ተድላ የእኔን ክብር አላዩም እንጂ ወደ መቃብር ገቡ እንጂ ይሄንን ጥረው ግረው ደክመው አሳድገው ለእናንተ አስረከቡ እንጂ በእኔ አልተጠቀሙም እንጂ መከራ አይተው ነው ያሳደጉኝ። ያው ሕፃን ሁኜ ሳለ ምንም እስከ አብሬያቸው ብዙ ባልቆይ እነሆ በወህኒ ላሉት ነፍሳት ሰበከላቸው። የኔና የእናንተ ሕይወት እየቀሰቀሰ ርዕሴን አስለቀቀኝ። ያው ነው ግን የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ነው። ይሄን የተናገረው ማን ነው? ሐዋርያው ጴጥሮስ ነውና ለመምህሩ ለጌታው ሲመሰክርለት በወህኒ ላሉት ነፍሳት ሰበከላቸው። በወህኒ ማለት በሲኦል ላሉት ነው። በዕለተ ዓርብ ጌታ ኢየሱስ ክርስቶስ በመልዕልተ መስቀል በቀራንዮ አደባባይ በወንበዴዎች መካከል ነው የተሰቀለ። ሰው መቼም ጠላት መቼም ከያዘ በኋላ ከሞቱ አሟሟቱ ነው የሚከብደው። አንድ እዚህ ይዘውታልና ወንበዴ ነው ለማለት፣ የወንበዴ አለቃ ነው ለማለት አንድ ሽፍታ በቀኙ አንድ ሽፍታ በግራው ሰቀሉ አብረው ጌታ ጋር። ብቻውን እንኳ ቢሰቅሉት ጥሩ ነበር። አንድ ሽፍታ ይሄ ምንድን ነው? ወንበዴ ሽፍታ።
ይሄ ምንድን ነው? ወንበዴ ሽፍታ። መካከል ያለው አለቃቸው ነው ለማለት ስሙን ለማጥፋት ነው ጌታ። ታዲያ ይሄ ሁሉ ጣጣ እያለ እናንተ እርስ በርሳችሁ ትናከሳላችሁ። ዲያብሎስ እንዲህ አድርጎ በእኛ ላይ እየተረማመደ ተስማምተን፣ አሁን ተስማምተን ብንበላ ማን ራበው? ማን ነው በራብ የሞተ? እስኪ እዚህ እኔ እንጃ እስካሁን አላየሁም በራብ የሞተ ሰው። ሊራብ ይችላል። እኔም ተርቤ ነው ያደግኩት። ክፍት ያደረ ዝንብ የወረረው በእንተ ስማ ለማርያም እያልኩ በልቼ አድጌያለሁ። ያ ደግሞ ጥሩ ውጤት አምጥቶልኛል። ራቤ ብዬ ሰው በረት አልከፈትኩም። ራቤ ብዬ ሰው መሶብ አልዳሰስኩም። ያ ደግሞ ጥሩ ውጤት አመጣልኝ። የሐዘን ምላሹ ደስታ ነው። የደስታ ምላሹ መከራ ነው። እንዲህ በልተህ ምንድን ነው የሚሉት ተረት አለ። ተራበ ይልቅ ነው ለጠገበ፣ አልተሳሳትኩም ለካ፣ አያሳስተኝ ጌቴ። ለጠገበ አዝናለሁ። የጠገበ ሰው ይዘላል፣ ሲዘል ይሰበራል አይደለም? የተራበ ግን እየተጭበደበደ ይነሳል፣ አይወድቅም። አዎ፣ እኔ ተርቤ ባድግ ይኸዋለሁ። እስከ እዚህ ብዙ በጥጋቡ የተያዘ ይኖራል። እዚህ በጥጋቡ ኧረ ተው ቄስ ሲመክረው፣ ኧረ ተው እናት አባት ሲመክረው፣ ኧረ ተው የትዳር ጓደኛ ብትመክረው እምቢ አለ። አሁን ብዙዎች እኮ ሌላ እምነት ተከታዮችም በሀገራችን አሉ። እኔ ስለ ሌላው እምነት መናገር ባልፈልግም፣ ግን የበዛነ ክርስቲያኖች ነን። ለምንድን ነው ወንጌል የተሰበከ ለእኛ፣ የቀናች የጸናች ሃይማኖት ያለችን እኛ? ኧረ ዕዳ በዛብን ወገኖች። እኔ እንጃ፣ እኔ ወንጌል ተፋቀሩ ብትል የኛ ሃይማኖት፣ አትግደል ምትል የኛ ሃይማኖት፣ አትስረቅ ምትል ተዋህዶ እንዴት ላርግላት? ከዚህ ወጠን ምንድን ነው እንደ ውሻ የሚያናክሰን? ይሄማ ለሕግ አልገዛም ማለትን ያመለክታል። በሌላው እንኳ በሕገ ልቦና እንደው እዚህ የኛውን የተለያዩ እምነቶች ልተዋቸው። እንደው እንዲህ አልክ እንዴ ተናገር የማይሉኝ በሕገ ልቦና አሉ አይደል? በጠረፍ ሀገር በዛ በድንበር በኬንያ በሱዳን ሃይማኖት የሌላቸው አሕዛቦች አሉ አይደል? እነሱ እንኳ በሕገ ልቦና ወንጌል አልተሰበከላቸው፣ ቄስ የለም፣ ቤተ ክርስቲያን የለም፣ ፈጣሪን አያውቁትም። በሕገ ልቦና ግን ተስማምተው ያድራሉ። ይድነቃችሁ እስቲ። ተስማምተው ያድራሉ፣ አንዱ ለአንዱ ሳይሰርቀው። እኔ ጋር ናቸው አሉ አይደለም? በጠረፍ ሀገር ቋንቋቸውን የማናውቃቸው የተለያዩ ሰዎች እንኳን ሌላ ልብስ የማይለብሱ አሉ አሉ እኮ። እንዲያው ልብስ የማይለብሱ እስካሁን ድረስ አሉ አይደለም? ታዲያ እነሱ ቢፋጁ እኮ አንድ ሰው አይገኝም ነበር። እንዲሁም ዘራቸው እየበዛ ነው የሄደ። ለምንድን ነው? እርስ በርሳቸው ተከባብረው ይኖራሉ በሕገ ልቦና። የተሰበከላቸው ሕግ ባይኖርም፣ ያስተማራቸው የመከራቸው ባይኖርም፣ ይሄ ብሩህ የሆነ በእኛ ዘመንና በዚህ በጊዜያችን ያለ ሁኔታ ትምህርት ባይሰጣቸው እነሱ በሕገ ልቦና ተስማምተው ይኖራሉ። ስለተማርነ ባሰን ነው ወገኖች። አንዳንድ ጊዜ እንክብካቤ ሲበዛ ችግሮች ይሰፋሉ። ችግኙም በመጠኑ ውሃ ካልጠጣ ነገም ጠዋትም ማታም ከደፋህበት እንዲያውም እየመነመነ ወባ የያዘው ሰው ነው የሚመስል አለው። ለሁሉም መጠን አለው፣ ለሁሉም ልክ አለው። ወንጌል ስለተሰበከልን፣ ካህናት ስላስተማሩን፣ በዙሪያችን የሕግ ባለሙያዎች ስላሉ፣ ስለተመከርነ፣ ስለተማርነ ባሰን። እንግዲህ ይቅርታ አድርጉልኝ ብቻ ይህ ሁሉ ሰው እዚህ መሰብሰቡ መሬቱ የሚያርሰኝ እያለ በሬው ጌታውን እየናፈቀ፣ የኔ ውሾች አሁን ስሄድ ከመነኮሳቶች ውሾች ነው ከላይ ተራራ ይሰድ ድረስ ነው የሚጠብቁ። እንኳን ሌላ ማደሪያ ቤት አለችኝ፣ አንድ የስቴ የሰሩልኝ፣ ስቴዎች የሰሩልኝ። ከዛች ግቢ ውሻ የሚባል አይገባም። እኔ ገና ደብረ ዘይት አይሰድ ማርያም ሊመጡ ነው ከተባለ ገብተው ይቆያሉ። ውሾች አስቀድም። ውሻም ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ኧረ ከስንቱ ባስለዳለ ምን ምሳሌ ልስጣችሁ? እንደው ዝም ብሎ ዓይንን አባብሶ ሰው በረት፣ ኧረ ድፍረት ነው። ኧረ ወይኔ! በሳቅ ሸኘ ነው እኮ። አይ፣ ሰው በረት ይሄድ የለም ማለት ነው። ሁላችሁ ሳቃችሁ ነው። ሁላችን ያው ነን እያላችሁ ነው። በሳቅ ሸኛችሁ። ማልቀስ ነው የሚገባ። እንደው ዓይንን አባብሶ ሻኛውን ጎብለል ያለው በሬ ነጥቆት ነው። አይ ኢትዮጵያ፣ አይ ሀገሬ፣ አይ የታሪክ መሰረት። ኦሪትን 1000 ዓመት ያስተናገደ የተቀበለች፣ ለጣዖት ያልተንበረከከች፣ የቀናች፣ በዓለም የታወቀች ሀገራችን ኢትዮጵያ በመጽሐፍ ቅዱስ ብታይ የመጀመሪያውን ወረቀት የያዘችው ኢትዮጵያ ናት።
ሁለተኛና ሶስተኛ ገጽ አይደለም፣ የመጀመሪያው ገጽ ላይ ያለችው ሀገራችን ኢትዮጵያ ናት። የታሪክ ባለቤት የጀግኖች ናት። አቤት አቤት አቤት! መሬት ሲያረጅ ምንድን ያበቅላል ብሎ ብሎ ደግሞ ብሎ ትውልድ ተወለደ። ሰው የየአቅሙን ታሪክ እየሰራ ቢያልፍ ምን አለበት? ሳይገድ አቅም አለን፣ ጉልበት ሳይገድ አይምሮ አለን። መሬቷ ምቹ፣ ከዓመት ሶስት አራት ጊዜ የምታመርት ሀገር። አውሮፓን ተመልከት። ኢየሩሳሌም ወተትና ማር የምታፈሷ ተባለ በመጽሐፍ ቅዱስ። ዝንዛ ያንን ህንፃ ነው የምትመስል። አፈር የሚባል የላት፣ ውሃ የሚባል የላት። በዙሪያዋ በባህር የተከበበች ናት። ውሃ እንኳን የሚጠጡ ከሌላ ሀገር ነው። ውሃ እንኳን የሚጠጡ ሌላ ሀገር ገዝተው ነው። በዙሪያው የከበባት ውሃ አልታደል ብላ ውሃ ለአትክልት እንኳን አያጠጡት። አትክልት ቢጠጣው ጨዋማ ነው፣ ያደርቀዋል። ኢየሩሳሌም እንኳን ምንጭ ሊገኝ፣ እኛ በየምዕራፉ ምንጮች ስንራመድ ወንዙ እንዲያ ሲል ጣና፣ እንዲያ ሲል ግዮን የተባለው አባይ፣ ኧረ እንዴት ላድርጎ እንግዲህ ጥሩ አድርጎ ተከለን። ነገር ግን በተሰጠን ዕድል አልተጠቀምንበትም። ጥሩ አድርጎ ተከለን ጌታ፣ ምድሯን ለምለም አድርጎ፣ ወንዝ ሳይኖር፣ ምንጭ ሳይኖር፣ ወንዝ ሳይኖር ሶስት አራት ክንድ 15 ክንድ ብትቆፍር ደጃፍም ውሃ አለ እኮ። ያንን አውጥተህ ልቅስ ደግሞ ጫት አረጋችሁት። ዛሬስ ማሽላ ጠፋ፣ ጤፍ ጠፋ፣ ብር ብር አይናችሁ ብር በቀለባችሁ። ለታሪክ፣ ለባህል፣ ለሃይማኖት ወዴት ለብር ብቻ ሆነ ነገራችሁ። እሺ ይህን ተወት ላድርገው እንግዲህ ለሚመለከታቸው ተዋለሁ። ጫት አስፈላጊ ነው ካሉ እንደፈለገ ይፍቀዱላቸው። እኔ ግን ጤፍን የመሰለ ስንዴ ማሽላን ዛሬ እኮ ወገኖች ትናንትና በ20 ብር በ30 ብር ዛሬ እስከ 1000 ብር ደርሷል። ከደከምክበት ምን ዛሬ እንደው ዝም ብሎ ቦዝኖ የሚያድር አለ ዛሬ። እና የትኛው ገጽ ላይ ነው እንዳትሉኝ፣ እነሆ ገነትን የሚያጠጡ አራት አፍላጋቶች አሉ አለ። አንደኛውን ተናገረና ሁለተኛው ወንዝ ግዮን ይባላል። ግዮንም የኢትዮጵያን ምድር ይዞራታል አለ። በመጽሐፍ ቅዱስ በመጀመሪያው ገጽ ዘፍጥረት ምዕራፍ 2 ቁጥር 13 ላይ ኢትዮጵያ የሚለው ስም የተጻፈ ሀገራችን የእኛ ሀገር ነው፣ የኔና የእናንተ ሀገር ናት። መጽሐፍ ቅዱስን መጀመሪያ ገጽ ያዛቸው። ስለዚህ እግዚአብሔር ይወደናል። በጣም በደስታ ነው የምትሰሙኝ መቼም። ፈገግ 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 በቃ በቃ ሁሉ እኔ እንዳሁን አይታችሁ እንደተደሰታችሁ በጌታ ደስ ለመሰኘት ያብቃችሁ። በእግዚአብሔር ተደሰቱ። እኔንማ እንዲህ አድርጎ ፈጠረኝና ሁልጊዜ የሰው ደስታ ሆንኩኝ። ያሳደጉኝ አባት ነበሩ ሽማግሌ። እኔ ፊት ፊት ነበር፣ ፊት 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 ይሉኛል። እኔ የምረግጠውን እየረገጡ ይሄዳል። ፊት ሰው ትክ ትክ እሳቸውን እኔን ትክ ትክ እንዲህ ምንድን ነው ሆኖ ነው የሚያይህ? የእድል ጉዳይ ነውና አሁን ሁላችሁ በደስታ ነው የምትሰሙኝ። በወህኒ ላሉት ነፍሳት ሰበከላቸው። ሐዋርያው ጴጥሮስ ስለ ጌታችን ስለ ኢየሱስ ክርስቶስ እናንተም በዓለም ለእኔ ምስክሮቼ ናችሁ ያለውን አደራ ተቀብሎ ስለ እውነት ሲናገር ሲመሰክር በዕለተ ዓርብ ጌታ ኢየሱስ ክርስቶስ የእኛን ድህነት ከእኛ ለማራቅ ከቤተልሔም ነው ከግርግም አህዮችና ከብቶች በእስትንፋሳቸው ያን የኢየሩሳሌምን የእስራኤልን ብርድ ታግሶ ሕፃን ሳለ እንደ አምላክነቱ ክብር ካለው ቦታ አልተወለደ። በአዳም ምክንያት የመጣውን ድህነት፣ በአዳም ምክንያት የመጣውን ስደት፣ በአዳም ምክንያት የመጣውን የኔና የናንተን መርገም ከእኛ ለማራቅ ከግርግም ከበረት ተወለደ። ይሄ ነው የጌታ ውለታው፣ ይሄ ነው። እሺ እሺ ወገኖች፣ እኔና እናንተ ምንም ድሃ ብንሆን በጎጆ ተወልደናል። ደግሞ እዛ በኋላ እልል ተብሎ ቅቤ የሚቀባል መሰል ነው። ደግሞ እዛ በኋላ ምንድን አለ የሚበላ ነገር? ገንፎ። እግዚአብሔር ባርከውት ገንፎ ቀምሰዋል መሰል። እኔ እዚያ ጣጣ መነጋገር አልችልበትም። አሁን ደገፉ፣ እግዚአብሔር ይባርካቸው። ገንፎ አሉ። ማን ቄስ ነው ሰው ነው? ሰዓት እንዳላሳልፍ ብቻ። ገንፎ ገንፎ ይበላል አይደል? ጌታ ግን ይህ ሁሉ አይደለም። በቤተልሔም በዋሻ በግርግም ነው የተወለደ የኔ ጌታ። ያከበሩትም ካህናት አይደሉም። በዕለቱ የተገኙ ሊቃውንት አይደሉም። ከብት እረኞች ናቸው። ከመላእክት ጋር መንጎቻቸውን ተግተውና ነቅተው የሚጠብቁ የከብት እረኞች ነበሩ አለ። ሰው የሥራ ድርሻውን ጠንክሮ ከተወጣ እንኳን ምድራዊ ሰማያዊ ክብር ያገኛል።
እኔ ጋር ነው ግን ዝም ብለህ ከብትህን እዛ አሰማርተህ ለጥ ካልክ እንኳን ከብቶችን አንተን ይወስድሃል። አይደለም እንዴ? ጅል እረኛ ራሱን ባስቶ ይወስደዋል። መንጎቻቸውን ተግተውና ነቅተው የሚጠብቁ የከብት እረኞች ነበሩ። ጌታ በተወለደ ጊዜ በቤተልሔም ዙሪያ የቤተልሔም እረኞች ናቸው። በዛን ሰዓት አውሬ እንዳይነጥቅባቸው፣ ሌባ እንዳይወስድባቸው መንጎቻቸውን ተግተው ሲጠብቁ እነሆ ከሰማይ ድምፅ ተሰማ። ታላቅ ደስታ የምስራች፣ እነሆ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል የሚል ድምፅ ሰሙ። ድምፁ የመላእክት ነው። የሰሙ እነማን ናቸው? ካህናት አይደሉም? የአይሁድ ሊቃውንት አይደሉም? ስቀለው ስቀለው የሚሉት ፈሪሳውያን ጻፎች አይደሉም? ሰዱቃውያን አይደሉም? ይህን ቃል የሰሙት የአይሁድ ጠበብቶች አይደሉም? ይህን የሰሙት አለን አለን ከኛ በላይ ሰው የለም የሚሉት አይደለም። ተኝተው ሲያንቀላፉ ሲያንኮራፉ ድንገት ከሰማይ ድምፅ ተሰማ። የራማው ልዑል ቅዱስ ገብርኤል ታላቅ ደስታ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት እርሱም ተወልዶላችኋል። ይህን ቃል የከብት እረኞች ነቅተው ስለተቀመጡ፣ መንጎችን ነቅተው ስለሚጠብቁ ድንገት ሰሙና ምን ድምፅ ነው አሉ። ይሄ መልአኩ ቃል ነው። ሰራዊተ መላእክትም አብረው መጥተዋል የጌታን ልደት ለማክበር። እንደ ነገሩ ካህናት ነበር ይሄን ማክበር መቀበል የሚገባቸው፣ አልተሰጣቸውምና ተነጠቁ ዕድላቸው። ሰው የስራ ድርሻውን ካልተወጣ ይነጠቃል። አሁንም ቢሆን በቢሮም ቢሆን በማንኛውም በግል ኑሮም ቢሆን ያቺ የትዳር ጎጆም ቢሆን ሌላ በላተኛ ይልክባታል። ተጠንቅቀህ ካላስካት በቢሮም ቢሆን ሰው የተቀበለውን የመንግስትም ሆነ የእግዚአብሔር የስራ ድርሻ ተጠንቅቆ ካልወጣ በላተኛ ነው የሚልክበት። ወይም ደግሞ መኖሪያው ምድረ በዳ ትሁን፣ ሹመቱን ሌላ ይውሰዳት የሚል ተጽፎበታል። የሐዋርያት ሥራ ምዕራፍ 1 ቁጥር 18። እኔም አሁን ይህንን ስራ ተጠንቅቄ ወገኔን ገንዘቡን ሳልፈልግ ወገኔን ሳላታልል ካላስኩት እኔን ነጥቆ ለሌላ ይሰጠዋል ጌታ። ስለዚህ ነገ ስትወጡ ተጠንቅቃችሁ ስለ ትዳራችሁ፣ ስለ ኑሯችሁ፣ ገበሬው ስለ ስራህ፣ ስለ ልማትህ፣ ነጋዴው ስለ ወረትህ፣ ተማሪው ስለ ትምህርትህ፣ ስራ የሌላችሁ ደግሞ ዘመኑ የስራ ነው። አይዟችሁ፣ ዘመኑ የስራ ነው። የእድገት ዘመን ነው። ማን ነው ዛሬ ወደቀ? በዓለም ዙሪያ ያሉት ሀገሮች ሁሉ ተነስተዋል። ሀገራችን ኢትዮጵያም ሰማይ ጠቀስ ፎቆች እየተሰሩ መንገዷም አስፋልት እየሆነ ነው። ይሄ ለማንም ብዬ አይደለም። ዘመኑ የእድገት ዘመን ነው። ሁሉንም ሀገር ዳሱት። በአሁኑ ሰዓት ላይ ስለ ጽድቅ ነው የምሰብከው፣ ስለማንም አይደለም። እግዚአብሔር ቤተ ክርስቲያን ምስክሬ ናት። መሻሻል እየመጣ ነው። የሰው ኑሮ እየተሻሻለ ነው። ስለዚህ ታላቅ ደስታ የምስራች እነግራችኋለሁ አለ። የከብት እረኞች ጌታ መላእክት ተናገሩ። ከመላእክት ጋርም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመሰገኑ። በኋላ መላእክት ከሄዱ በኋላ ግን በዋሻው ሂደው ሲፈልጉ እመቤታችን ድንግል ማርያም ሕፃኑን ታቅፋ አገኟትና ደስታውን ተካፈሉ። ወገኖቼ፣ የሀገሬ ልጆች ደስ ይበላችሁ፣ አይዟችሁ፣ አይዟችሁ። አሁን አንዳንድ ጊዜ ሰው በሽታ ሲያገኘው፣ በሽታ ሲወድቅበት ኤሌክትሪክ ልጨብጥ ዘጠኙን ይጨብጣል። እንዴ ዶክተር ትሞታለህ ይለዋል። ኤሌክትሪክ ጨብጬ እሞታለሁ። ትሞታለህ ነው ያለ እኮ። ነገር ግን ብላ፣ ጠጣ፣ አትጨነቅ፣ አትበሳጭ ይልሃል። ጨምሮ ይላችኋል መስሎኛል። ዝም ብሎ የሞት ደብዳቤ ሰጥቶ አይሰድም። ተረጋግተህ ኑር፣ አትበሳጭ፣ ትቆያለህ። ነገር ግን እንዲህ አይነት በሽታ ይዞሃል ትሞታለህ ይል ይሆናል። ትሞታለህ ስላለ ታዲያ ነገ ትሞታለህ፣ ዛሬ ልሙት ትላለህ አንተ ደግሞ። እሱ ነገር ያ ነገር ወይ አመት ወይ 5። እንዲያውም ጀግና ሰው ትሞታለህ ከተባለ በዛች ደቂቃና ሰከንድ ተጠቅሞ ማለፍ ነው፣ ሰርቶ ማለፍ አይደል? ትሞታለህ ከተባለ ሳልሞት መስራት አለብኝ። ስለዚህ አትጨነቁ። አሁንም ቢሆን በሕግ ተይዛችኋል። ሕግ ነው የያዛችሁ። ወንበዴ ሽፍታ አይደለም በመንገድ ላይ የያዛችሁ። ሕግ ይዟችኋል። ሕግ ይፈታችኋል። አይዟችሁ፣ በጊዜው ትለቀቃላችሁ። ተስፋ አትቁረጡ፣ አትጨነቁ፣ አትበሳጩ። በሽተኞች አታድርጉ ጭንቅላታችሁ። ጭንቅላት ያለ ጊዜው ያረጃል። አስተሳሰቡ ከቀየረ፣ ዓላማውን ከቀየረ፣ ማሰብ አስተሳሰቡ ይቀይራል። የማሰብ ደረጃው ይቀንሳል። ስለዚህ ተስፋ አይዟችሁ፣ እግዚአብሔር በጊዜው እንድትፈቱ በወህኒ ያሉትን ሰበከላቸው። በጊዜው እግዚአብሔር አምላክ ያው መልካም የሰራችሁም እየተሻሻለላችሁ አመክሮ የሚባል አለ መሰል። በገዳም አመክሮ እንደ ወደት የመጣውን በተለይ ወንቅ እሸት አናመነኩሰው።
አትግባ፣ ይቅርብህ፣ ወላጆችህን አስደስት፣ ትምህርትህን ጨርስ፣ የትዳር ጓደኛ ጋር ኑር፣ ልጆችህን አሳድግ እለዋለሁ። እምቢ ብሎ 3-4 ዓመት ወይም 2-3 ወር ከተቀመጠ ግን ስንቅ አለቀብኝ ሲል ግድ እንዲገባ እናደርገዋለን። ነገር ግን ዕለት አላመለኩሰውም፣ አመክሮ። አሁንም እናንተም በአመክሮ አለ መሰል አይደለም ይሻሻልላችኋልና ተሻሽሎላችሁ ለመፈታት ያብቃችሁ። በወህኒ ያሉትን ሰበከላቸው። ጌታ ኢየሱስ ክርስቶስ በዕለተ ዓርብ እንዲህ በቤተልሔም በግርግም እንደ ድሃ የተወለደው ጌታ በዕለተ ዓርብ ያለ እነሆ እንደ ወንበዴ ተቆጠረ። ኢሳይያስ ምዕራፍ 53 ቁጥር 12 ላይ እንደ ወንበዴ ተቆጠረ፣ በሁለት ወንበዴዎች መካከል ተሰቀለና በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ያሉትን ነፍሳት ወደ ቀድሞ ርስታቸው ወደ ገነት መልሷቸዋል። ወደ ቀድሞ ክብራቸው ይመልሳችሁ። ወደ ቀድሞ ትዳራችሁ፣ ያ ልጅ የምታሳድጉም ትዳር ያላችሁም እግዚአብሔር አምላክ ነገሮችን እሱ በፈቃዱ በቸርነቱ እናንተም ሕግን ጠብቃችሁ ሕግን አክብራችሁ ወደ ቀድሞ ክብራችሁ ይመልሳችሁ። አሁንም ቢሆን ወገኖች ወይ አለባበስ ባህላችን የቀየረ ሰው ወንዶች የሴቶችን ልብስ አይልበሱ ይላል፣ ሴቶች የወንዶችን ልብስ አይልበሱ። ዘዳግም ምዕራፍ 22 ቁጥር 5 ላይ የምንመገበው ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም አለ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ፣ ምዕራፍ 10 ቁጥር 23 ላይ ሁሉ ተፈቅዶልኛል፣ መብላት መጠጣት ተፈቅዶልኛል፣ ይሁን እንጂ ሁሉም ደግሞ አይጠቅመኝም ይላል። እና ሲጃራን ከየትኛው መጽሐፍ አገኛችሁት? እስኪ አስረዱኝ። የሚጠቅም ከሆነ እኔም ልቀረደው። አዎ ይጠቅማል። ኃይል ይሆናል፣ ሰውነት ያወፍራል፣ መልክ ያሳምራል። ምንድን ነው የሚጠቅመው ሲጃራ? ጎጂ። እና ራሳችሁ መጉዳት ትፈልጋላችሁ? ለራሳችሁ ጠላት ናችሁ በገንዛ ገንዘባችሁ። የኔን ካሴት ሰምተው የ30 ዓመት፣ የኔን ካሴት ሰምተው የ40 ዓመት ሲጃራ ወይም ጫት የሚቅሙ ትተዋል። ሰውየውን ሳያዩ ቃሌን ሳይሰሙ፣ ያው እግዚአብሔር ምስክሬ ነው። ካሴት ወይም በኢንተርኔት አይተው ይሄ ሰውዬ ምን አይነት ሰው ነው እንዲህ አይነት ስብከት የሚሰብክ፣ ከእንግዲህ አይደግመኝም ይላሉ። በቃ ጫት ይተዋሉ፣ ሲጃራ ይተዋሉ። ታዲያ ዝም ብዬ የምለፈልፍ መሰለህ እንዴ? አንተ ስንዴ ላታበቅል፣ አንተ ገብስ ላታፈራ፣ ጤፍ ላታመርት እንደው ዝም ብለህ ታርሳለህ? እኔም እንዲህ የምዘራው ዘራ ቃል ሰዎችን እንዲያለመልም፣ አጥንትህ እንዲለመልም፣ መንፈስህ እንዲታደስ፣ ሕይወት እንዲረካ ነው። አዲስ ፍጥረት እንድትሆኑ ነው የምላችሁ። ስለዚህ እንዲያው ከዚህ ቦታ ሲጃራ የሚያጨስ ካለ ስመለስ እንዳላገኘው። እሺ፣ እምቢ ነው። መቼም መብት መብት ነው በዚህ ሰዓት እኮ። ኧረ እኔ ግድ የለም፣ እኔ ሲጃራ ነው ምግቤ ካልክ አትከለከልም። ነገር ግን ይጠቅማችኋል ወይ? አይጠቅማችሁም አይደለ? ቀሪ ጊዜያችሁን ይባርክላችሁ። እንዲያው ዓለም ሳጋን እንደሚወጣ አይሱዚ ጢስ እየተነፈስክ እድሜ ትፈጁ። ኧረ እንዲያው፣ ኧረ መልክህን በመስታወት እየውማ፣ ኧረ ምድጃ በስሏል አፍህ። እሺ፣ እንደምን ቆያችሁ? እንደምን ቆያችሁ? አሁን ስለ ሲጃራ ብቻ ሳቃችሁ። አንዱ ሲነካ አንዱ ይስቃል። ያንተሳ ደግሞ የአንድ አቤትን መጋጃ መስሎ ጥርስህ ጫት ብትቅምበት። አሁን ከኔ ባህር ሰው ይወደኛል። ባህር ዳር ስሄድ በዛች ከርካሳ መኪና ሲሄድ ለአንድ ዕቃ ለመግዛት እንቆም የለ ክብብ ያደርጉኛል ወጣቶች። ሲቅም የቆየው የቆረበ ነው የሚመስለኝ። አይዞህ አትፍራኝ፣ አትፍራኝ ወንድሜ። አዎ አትደንግጡ። እኔ የማስደነግጥ ሰው አይደለም። እኔ በፍቅሬ ልስባችሁ ነው የተወለድኩት። እኔ በፍቅሬ ሰው እንድትሆኑ፣ ጥሩ ኢትዮጵያዊ፣ ጥሩ ክርስቲያን፣ ክርስቲያኖች፣ ጥሩ የሀገራችን ለወላጅ፣ ለወገን፣ ለቤተሰብ፣ ለአሳዳጊ ጥሩ ብድር መላሽ እንድትሆኑ እንጂ እኔ ሰውን ማበራገግ አይደለም። እኔ ፖሊስም እኮ አሁን ከሀገራችን ከገዳማችን ከመጣ ጫማ የሚወለቅበት ቦታ አለ። ለትህትና ብለው ሲያወልቁ አታውልቅ እንዴ? ወታደር እኮ ምንጊዜም ዝግጁ ነው። ጫማ አውልቆ ታዲያ እናቴ ድረሽ ይላል። አንድ ግርግር ቢመጣ እናቴ ድረሽ ይላል። ልጠብቀው ነው ሊጠብቀኝ ነው የመጣ። እኔው ተሽዬ ጫማህን አታውልቅ እለዋለሁ። እኔው ተሽዬ አውልቅ ብለው እንኳን ማውለቅ የለበትም። አንዱ ዘብዛባ መነኩሴ አውልቅ ቢለው ማውለቅ የለበትም። ፖሊስ ምን ጊዜም ዝግጁ ነው ለመጠበቅ፣ ራሱንም ሰውንም ለመጠበቅ። ደግሞ በእግራቸው እንደማይራመዱ ታውቃላችሁ የዘመኑ ሰዎች። እኔ እላለሁ እንጂ በረሃውን ጥሼ በእግሬ በረሃ ያቀናሁ፣ አንተ አሁን በእግርህ ሂድ ቢሉህ ክንፏን የተመረጣች ዶሮ ይመስል ጠጠሩ ሲወጋ በእግራችሁ ትሄዳላችሁ። የማረሚያ ቤትም ከሆናችሁ በጫማ ነው ያላችሁ። መሬቷን የሚረግጣት ጠፋ በዚህ ዘመን። መሻሻላችን በዚህ ታወቀ፣ ተገለጸ። ኑሯችን ባይቀየርም፣ አስተሳሰባችን ባይቀየርም፣ ዛሬ ድሮ ሙታንታ ያገኘን እኛ ካደግነ በኋላ ነው። የሀገር የፎገራ ሰው እንዲወስ አንድ ሱሪ ለሰባት ሲዋዋስ እኮ ነው እድሜው። ዛሬ ሴቷ ልትታጠቀው ነገር ዋሸሁ እንዴ? ዋሸሁ ወይ? እኔ ሰምቻለሁ፣ ባልደርስበትም ሰምቻለሁ። አንድ ሱሪ አይ አገሬ የዛሬ ወር እንዲህ አይነት ሀገር ነው ሱሪ እንድታውሰኝ ይለዋል። ለወር ቀጠሮ ገና አንድ ሱሪ ሲባል አጥቦ ይሰጠዋል። ዛሬማ ሴቱ ትታጠቀችው። ኧረ ጉርድ የሚባል አስጠላት። እኔ ልልበሰው እንጂ እንዴት አደርጋለሁ? ቀሚስ ወድቆ አይቀርም መቼም። እኔ ልልበሰው እንደ ጣዳ ሰዓት እንዳይሄድብን። እንደምን ቆያችሁ? እንደምን ቆያችሁ የሀገሬ ልጆች? አዎ፣ ኢትዮጵያ እንዲህ አይነት ነው። አዎ፣ ቤተ ክርስቲያናችን እንዲህ አይነት ሰው ታፈራለች። ቤተ ክርስቲያናችን መንፈሳዊ ጀግና ትፈጥራለች። የሰው በረት የማይደፍር፣ የሰው ክብር የማይነካ፣ የሰው መብት የማይቀንስ፣ ሰርቶ ድህነትን የሚያሸንፍ፣ ወንጌል በመስበክ የሰውን ጭንቅላት ሰርቶ የሚገጥም፣ እንደገና የባዘነውን የባተለውን ሁልጊዜ መስመር ስቶ የሚሄደውን አስተካክላ ሰው ታደርጋለች ቤተ ክርስቲያናችን። በእውነት የሚያገለግላት ካለ መነገጃ እየሆነች ነው እንጂ ችግሩ በስሟ የሚያሩ በስሟ የሚያታልሉ በዝተው ነው እንጂ እውነተኛው ነቢይ፣ እውነተኛው ሐዋርያ፣ እውነተኛው ቄስ፣ እውነተኛው ካህን እንዲህ ነው። ከአባቶቻችን የወረስነው ይህን ይመስላል። አዎ፣ መነኮሳት አይሰደቡም። ካህናት መሰደብ የለባቸውም። ብዙ እውነተኛ ካህናቶች አሉ። ብዙ እውነተኛ መምህራኖች፣ ሊቃውንቶች አሉ። አንዱን አይታችሁ አንዱን አትናቁት። በአንድ ስም አጠራር ሁሉን አትስደቡት። ወደ ሲኦል ወርዶ ለነፍሳት ሰበከላቸው። ሲኦል የለችም እንዳትለኝ ሉቃስ ምዕራፍ 16 ቁጥር 19 ጀምሮ እስከ 30 እንዳነበው ነዌ የተባለ ባለጸጋ ነበረ። በምድራዊ ሀብት ከብሮ ከብቶች፣ ንብረቶች ጮማውን እያረደ ጠጁን እያወረደ ጓደኞቹን መሰል ሰዎቹን ሲያበላ ሲያጠጣ፣ አንድ አልዓዛር የተባለ ድሃ ነበረ። በቁስለ ሥጋ ደቆ ተጭኖ ዝንብ እየወረረው ከሚወድቀው የሥጋ ትርፍራፊ እየደፉበት፣ ውሾች እየተናከሱበት፣ ሰራተኞች ጺሙን እየመለጡት፣ ጠጉሩን እየነጩት፣ ሽንት እየሸኑበት፣ ያ ባለጸጋው ነዌ ሲያልፍ ሲያገድም ቁራሽ ድፉለት ሳይል ይሄ ጥንብ ከደጃፌ ወድቆ እያለ ሞት አይቀርም። ድሃው አልዓዛር ሞተ፣ በገነት በአብርሃም እቅፍ ተቀመጠ። በምድር በተቀበለው መከራ ዛሬ በግፍ መከራ ተቀብላችሁ ከሆነ ብፁዓን ናችሁ፣ ደስ ይበላችሁ፣ አይዟችሁ። ባልሰራችሁት ኃጢአት፣ ባልሰራችሁት ኃጢአት ምናልባት ባላደረጋችሁት እነሆ የተፈረደባችሁ ካለ ደስ ይበላችሁ እንጂ አይክፋችሁ እናንተ። ይሄ እኮ ስጋ ነው፣ መከራ የሚያገኘው ስጋ ነው። ነፍሳችሁ እኮ የሕይወት አክሊል ተቀዳጅተናል፣ ገነት የምትገቡት አይዟችሁ። ይልቁንስ አድርጎ መግባት አይረሳ ይጣል። አድርጎ ሰርቆ ገሎ መግባት አይበልብኝ። ያውም ደግሞ በንስሐ ይመለሳል። አይዟችሁ። እናንተንም ተስፋ አላስቆርጣችሁ፣ እናንተንም እግዚአብሔር ተስፋ አያስቆርጣችሁ። እንዲሁም በዕለተ ዓርብ ነፍሳትን ሄዶ በሲኦል ያሉትን ነፍሳት ሲሰብክላቸው መጀመሪያ ወደ ገነት የገባው ማን ነው? እጁን በሰው ደም ነክሮ የሚኖር የማናዬ ነው ገነት የገባው። ቀማኛ ነህ ብሎም አይተውም። መመለሱ ካለ፣ መታገሱ፣ መጸጸቱ፣ ማልቀሱ ካለ፣ በድያለሁ፣ አጥፍቻለሁ፣ ማረኝ ካልከው ከእኔ ይልቅ አንተ ቀድመህ ትገባለህ።
ማረኝ፣ በድያለሁ፣ የማይገባ ስራ ሰርቻለሁ ብለህ ለእግዚአብሔርም ለሕግም እነሆ ራስህን ካስረከብክ ቀድመህ ገነት ትገባለህ። እግዚአብሔር መሐሪ ነውና እሱ የጠፉትን ሊፈልግ መጣ እንጂ እኔ ድንግል ነኝ፣ እኔ ጻድቅ ነኝ የሚለውን አይደለም። ጻድቃንማ በስራቸው ይገባሉ። ምርኩዝ የሚፈልጉ እነማን ናቸው? በደለኞች ናቸው። መድኃኒት የሚፈልጉ እነማን ናቸው? በሽተኞች ናቸው። ጤነኛውማ ጤነኛ ነው። ማቴዎስ ምዕራፍ 9 ቁጥር 9 ላይ እስከ 12 ድረስ በሽተኞች ናቸው መድኃኒት የሚፈልጉ፣ የጠፉትን ልፈልግ ነው የመጣሁ፣ እኔ ለጻድቃን አይደለም ለኃጥአን ነው የመጣሁ ብሏል። ስለዚህ በኃጢአታችሁ አሁኑኑ ጀምሮ ተውት፣ ሰርዙት፣ አትበቀሉ ብያችኋለሁ። ቅድም አትበቀሉ፣ ሂዳችሁ በጎ በጎ ነገር አስቡ። ሄጄ አርሳለሁ፣ ሄጄ ነግዳለሁ፣ ሄጄ ትምህርቴን እማራለሁ። አይዟችሁ፣ አይሻልም? እስከ መቼ ተለቅቄ እደበድበዋለሁ? ይልክ ፈራሽ በስባሽ ስጋ እኮ ነው የምትገለው። ነገም እኮ ይሞታል አንተ ባትገለው፣ ነገም ይሞታል አንተ ባትገለው። በቀኑ እችን የሰቆቃ ዓለም አልፏት በቀኑ ቢጠራ ምን አለበት? በሰው ደም ተጨማልቀህ አይረሳ አይጣ የከብት ደምም አያሳየኝ እግዚአብሔር እንኳን የሰው ደም። ለመሆኑ ሸክላ ሰሪ ሸክላዋ ሰርታ ሰርታ ትርትር ሲልባት እንዴት ትደነግጣለች? እኛ የእግዚአብሔር ሸክላዎች ነን። እግዚአብሔር ስለኛ፣ አምላክ ስለኛ እንኳንስ መግደል ክብራችን የሚነካብን አይወድም፣ የሚሰድበንም አይፈልግም ስለኛ። ላቋርጠው ትምህርት የልቅስ አንት ድሃ ብሎ የሚሰድበንም አይፈልግም ጌታ፣ እንኳን መግደል እንኳን መደብደብ። ለቀደሙ ሰዎች አትግደል ተብሎ ተጽፏል። እኔ ግን እላችኋለሁ ወንድሙን የሰደበ በሸንጎ ይፈረድበታል። እውር ቆማጣ ያለ በገሃነም ይፈረድበታል። በማቴዎስ ወንጌል ምዕራፍ 5 ቁጥር 21 እስከ 23 ድረስ ላሳጥረው እያጉረመረመ ነው። ሰዓታችንም ገደቡ እያለቀ ነው። የደመቀ ዝማሬ ዘምረን ጸልየን እንድንሰነባበት እኔም ወደ ገዳሜ እናንተም ደግሞ የሰማይን አምላክ ተስፋ እያደረጋችሁ ወደ የማደሪያችሁ እንድትገቡ ትምህርታችን ይህን ይመስላል። የበረሃው ስብከት ይህንን ይመስለው። ይህንን ቃል እንዳናስተምር ነው ሰይጣን እያለፈ የሚጠር። ይህንን ቃል እንዳናስተምር፣ ይሄ ቃል እንዳይሰማ ነው ዲያብሎስ እንደ በየቤተ ክርስቲያን እንዳናስተምር እያለፈ እያለፈ በሩን የሚዘጋ ይሄ ቃል እንዳይሰማበት ነው። አይደለም እንዴ? ግን በኢንተርኔት ተቀደመ። ዛሬ ዓለም ስለ አባ ዮሐንስ ይነጋገራል። የአባ ዮሐንስ ቃል እነሆ በመዝሙር 18 ቁጥር 3 ላይ ቁጥር 4 ላይ ድምፃቸው እስከ ምድር ዳር ቃላቸው እስከ ዓለም ዳርቻ ደረሰ። እንደ ዋዛ አይደለምና ዛሬ ድምፃችን በዓለም ተሰራጭቶ ሲነጋገሩበት እንኳን የሚያምኑ የማያምኑ እንኳን ኢትዮጵያውያን ሌላው አሕዛብ በእኔ ቃል ሲመለስ ይውላል። እዚህ አስተማርኩ አላስተማርኩ የሚገደኝ ነገር የለም። ድምፄ በዓለም እንኳን ሌላ በሕይወት ባልኖርም አልፏል። እንግዲህ አንድ ጊዜ ስለ እኔ የሚናገረው ትምህርታችን በዓለም ተሰራጭቷል። ይህን ያደረገ ጌታ የተመሰገነ። በሲኦል ላሉት ነፍሳት ማለት ይቅርታ፣ በወህኒ ላሉት ነፍሳት ሰበከላቸው። ስለ አልዓዛር ልፈጽምላችሁ። አልዓዛር ቁስለ ሥጋ አበላሽቶ ታሞ ሲሞት ግን ገነት ገባ። ያ ባለጸጋ ሞተ በተራው ወደ ሲኦል ወረደ። ሲኦል ያለች ከምድር በታች ናት፣ ገነት ያለች ከምድር በላይ ናት። አሁን ያ ባለጸጋ ጮማውን የሚያርድ ጠጁን የሚያወርድ አሻቅቦ ሲመለከት ያ ከደጃፍ ወድቆ የነበረው አልዓዛር ብርሃን ለብሶ ብርሃን ተጎናጽፎ ከአብርሃም ጋር አገኘው። ተመለከተው። አባት አብርሃም ሆይ እነሆ በሲኦል የሚቃጠለውን ጉሮሮዬን ያለዝብልኝ ዘንድ ከገነት ውሃ በጣቱ ጠቅሶ እንዲያጠጣኝ እባክህ አልዓዛርን ላክልኛል። ስትለመኑ የነበራችሁ ትለምናላችሁ። አላወቃችሁበት በሀብታችሁ፣ አላወቃችሁበት በጉልበታችሁ። ዛሬ አጉራ እየዘለልክ ሰው ልደብድብ የምትለው ሁሉ ነገ በጥጥ ውሃ ጠጡኝ ትላለህ። አለቀ። እንደ ኮሩ መቅረት የለም። ይሄ አካል እምቧይ እንደመሰለ መቅረት የለም። መጨማደድ አለ፣ መጉበጥ አለ፣ ማርጀት አለ። አይደለም እንዴ? ኧረ እንዴት ላድርገው ወገኔ? ታዲያ በምን ቋንቋ ልንገርህ? መልካም ስራበት ልቅስ ይሄን ጠንካራ ክንድ የአባ ዮሐንስ ክንድ የወንቅሸትን ተራራ አፈለሰው። እኔ ስሄድ እሱ ሲሸሽ፣ እኔ ስከተል እሱ ሲሸሽ የፎገራን ሜዳ መሰለ። ታዲያ ወገኔ መቼም ዳንኤል አለው አይደለም፣ ድራፍቷን እየቀጨች አባ ዮሐንስ በዚህ አለፉ፣ አባ ዮሐንስ በዚህ ተመለሰ። ኧረ ሰርተህ በል አለቅስ እንዴ! ስለ እኔ አትብተክተክ፣ ስለ እኔ እግዚአብሔር ያውቃል። እግዚአብሔር የሚጠይቀኝ ራቁቴን የሚጠይቀኝ እሱ ለእኔ ጻድቅም ከሆንኩ ኃጢአተኛም ከሆንኩ የሚፈርድ ጌታ አለ። በእኔ የሚመለከተኝም መንግስት አለ። እናንተን ምንድን ነው የሚያብተከትካችሁ?
ልቅስ በስራችሁ በኑሯችሁ ለትዳራችሁ ተጠንቀቁ። በሰው ትዳር በሰው ኑሮ ከመነጋገር አይዟችሁ። ሁልጊዜ የሰውን ስጋ ማላመጥ ምን ያደርጋልን? አዲስ መኪና መጣች አይደል ከአውሮፓ? የአባ ዮሐንስ ናት። አንድ ፎቅ ተሰራ አይደል? የአባ ዮሐንስ ፎቅ ነው። ሁሉን ስለ እኔ ሰጣችሁት፣ ለእናንተ ምን ይሁን? አንድ መነኩሴ ተገኝቼ ወይ ትቼ ልግባ ብቻዬን ተገኝቼ እንዲሁ እንዲህ አድርጋችሁ ወይ እንደናንተ እኮ ጃኬቱን ጅንሱን ለባበሼ ብደባለቅም ያውቀኝ የለም ነበር። ፀጉሬን አስረዝሜ ሰውየው ልዩ ብፁዕ አቡነ ገብርኤል የሐዋሳው ሊቀ ጳጳስ እኮ ናቸው። ምን አይነት ፍጡር ናቸው አሉ። እውነተኛ የድሮ ዮሐንስ ተነሳ ከስብከት ንግግር፣ እንቅስቃሴ መስቀሉ ከመያዛቸው መንፈስ ቅዱስ ሲገልጽለት እንዲህ ይመሰክራል። እንደ ብፁዕ አባታችን እንደ አቡነ ኤልሳ፣ አቡነ ኤልሳ ምንድን ነው ብፁዕ አባታችን ያሉ ምንድን እነሆ ኤልያስ ይወርዳል ተብሎ ነበር። እውነተኛ ኤልያስ እያሉ ነበር የሚሰብኩልኝ ግና ላይ የወንቅ እሸት ላይ እኒያም ደግሞ ደገሙኝ። አዎ ስለ እኔማ እውነት መንፈስ ቅዱስ የገለጸለት እውነት ይናገራል። እንግዲህ ወደ ወህኒ ሄዶ ሰበከላቸው። ዛሬ የምንነጋገረው ማረሚያ ቤት ነው። እያስተማርናችሁ ነው፣ እየመከርናችሁ ነው። እንዲያው ዘጠኝ ጊዜ ማጨብጨብ ሳይሆን ልቦናችሁ ለመለወጥ ያብቃው። እሺ ወገኖቼ፣ አደራ እላችኋለሁ ስለ እግዚአብሔር። ቅድም አልቅሼም አይቻችኋለሁ። እንባዬን አፍስሼም እንግዲህ ደሜን ላፍስ ከዚህ ልጅ እንባዬን አፍስሼም ነግሬያችኋለሁ። ተለወጡ፣ ይበቃችኋል። አትበቀሉ። ሲጃራው ይቅር፣ ጫቱ ይቅር፣ ፍየል ያልበላቸውን ፍቅር እዛ አዲስ ጎንደር አንስቼ ስመጣ ድሮ ወጠፈፍ ያለ ማሳ ነበር ጤፍ የሚዘራበት። አሁን ጫት ተዘርቶበታል። አሁን እንደዚህ ያለ በሰፊው የጫት ማሳ ላይ ከብት ለቀውታል። እኔ ደግሞ ደንግጬ ከብቱ ፈጀው ብዬ እንዲያው እረኛ ሳይ፣ አረ ምንድን ነው እዚህ ከችግኙ ላይ ከብት ገብቷል። አይ ከብት እኮ ከብት ጫትን አይበላም። ታዲያ አገሬ ሰዎች ከብት ብሶ ነው እንዲሁ እንዳላመጠ የሞተ እንዳላመጠ። እንዲሁ ፍየሎች እኮ የሚያመነዙት አጥተዋል። እኛ እንዳለን ማስቲካውን ቅጠሉ እንዳለመጠ ጉንጩ ላይ ደክሞ ወይ ፍጥረት ምን አይነት ትውልድ ተፈጠረ? የእሳት ልጅ አመድ የጀግኖች ኢትዮጵያውያን የቀደሙት የእሳት ልጅ አመድ የእሳት ልጅ ትንታግ ነበር መሆን ያለ በዓላማ በተቀደሰ ዓላማ በጥሩ ትዳርን በማሻሻል ኑሮን በመቀየር ድህነትን በማሸነፍ አልነበረም ወገኖች? የተንዘባዘበ ኑሮ ገጠመኝ። እንዲሁ እግዚአብሔር ይቅር ይበለን፣ እግዚአብሔር ይቅር ይበለን። እንግዲህ ያስተማረን የመከረን አምላክ የተመሰገነ ይሁን። ገበሬዎችም በኑሯችሁ ወቁበት። ወደ ሀገራችሁ ስትገቡ አይዟችሁ። አንዳንዲቱ ሴት እንደው በጋ ወፍራሙን እየጠመቀች አያገሌ አፈርሶ አይደለ ትላለች። ግንቦታው ግንባር አይደል በሬ ሽጦ ከብት ለህዝብ ከሸበጥ የማያድን እርሻ አንዳንዷ እኔው መሬት የሌለኝ ይሻላል። ድህነቴን አውቄ በድህነት የማድር ወደ በጋ ያው አሰሮች ይችላሉ። ግንኙ ምኑ ሰርጉ በመጠን ነው ወገኖች። ሰርግ እኮ ድግስን ማብዛት አይደለም ዋናው ቁም ነገሩ፣ ተመጣጣኝ ባልና ሚስቶችን ማጋባት ነው። እነሆ ወረትን አሰባስቦ ልጅን ማሳደግ ነው። ወደፊት ሰፊ እቅድ መያዝ ነው። እንዴ ባድ ዘመዱ አንዱስ እንዲያውም አንዱ መሪጌታ አይ ካረጀ በኋላ ሰርግ አረገ። አረጅቷል ሰውየው፣ ከኔ በላይ ነው እድሜው። ሰርግ አረገ። እንዴ ስንቱ ሰው ታላላቅ ሰው ሲመጣ እሶ ያልመጡልኝ እችውና አንድ እኔ ቀርቼ እኔንም ደበለቀኝ እዚሁ ደግሞ እኔ አልቅሶም አልሄድም ከሰርግም አልሄድም። ነገር ግን እመክራለሁ። እንደኔ የሚመክር የለም። አይዟችሁ ጽኑ፣ እንደ አብርሃም እንደ ሳራ እላለሁ። ጥሩ አይደለም እንዴ? ግድ ወፍራም ጠላም አልፈልግም እኔ አይሁንልኝ። ስለዚህ ሰርግን ማብዛት አይደል፣ ተመጣጥኖ ለወደፊት እቅድን ማስፋት ነው። ኑሮን ቤት መስራት አለ እኮ ልጅን ለማሳደግ ከብት አለ በገጠሩ። እንዲህ እያላችሁ ኑሯችሁን ለመቀየር ያብቃችሁ ወገኖች። ሌላው ገበሬው እንግዲህ ንቡ ያለ ማሩ ያለ በገጠር ነው አይደለም? ማር በጥቅምት በህዳር ብታዩት ጢስ አባይና አንበሳሜ የሚገኝ በቅምጫና ዞን ገ የተንከባከ ከዛ ሄዶ ደግሞ ምንድን ነው የሚያደርግ? ሻይ ሲጠጣ ይገኛል። ማር ሽጦ ሻይ ሲጠጣ። ዋለ መባል ዋሸው እንዴ? አዎ፣ እንዲያው እንኳን ማሩን የቅምጫናው ልቅላቂ ብቻ አይበቃም ነበር ወገኔ። በምን ቅጠል እንዳፈላችሁ ሳታውቅ ሂድና እግሩን ዘርግቶ ያ ሻይ ይዝቃል። እንዴ ሻይ የለም ይላል። ጨምሪ።
ስለሌለና ቶሎ ቶሎ እንሂደው። እሺ ወገኖች፣ ጉዳችሁ እንደምነግራችሁ ባሕታዊ ማለት ግልጽ የሚናገር ማለት ነው። ሐዋርያ ማለት ግልጽ ማንንም የማይፈራ ማለት ነው። ያው እንደዚህ መስክር የለንም አታደርጉትም። እኔ ከብት አርቢዎች ይፎገራሉ። በዛ በአካባቢያችንም ጥሩ ነው፣ መሬቱ ለምለም ነው። ስለዚህ ከብት አርቢዎች ወተታቸውን ሰብስበው እርጓቸውን ይዘው አሁንም ጢስ አባይ አንበሳም ይሄዳሉ። ያንን እርጎ ይሸጡና አረቂያቸውን ይቀጩና በከዘራ በመሸጥ፣ እርጎ ሽጦ አረቂ መግዛት፣ አረቂ ጠጥቶ በከዘራ የፖሊስ ዕዳ። ሁልጊዜ በረኛ፣ ሁልጊዜ በጠባቂ ራሱን ሰብስቦ በዚህ አንዱ ድንጋይ አንዱ ፖል እየገጨው። ልቦና ይስጣችሁ፣ ልቦና ይስጣችሁ። ትምህርቴን እዚህ ላይ ጨርሻለሁ። አመሰግናለሁ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለሰራዊት ጌታ ነግሬው ነበረ፣ ለሰራዊት ጌታ ነግሬው ነበረ፣ ይኸው ስለቴ ሰመረ። ድምፃችሁ እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ነግሬው ነበረ፣ ገዳም እንዳቀና ነግሬው ነበረ፣ ይኸው ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ገና በሕፃን ሳለሁ ተስዬ ነበረ፣ ገና በልጅነት ተስዬ ነበረ። መልካም እንድሠራ ነግሬው ነበረ፣ ታሪክ እንድሠራ ነግሬው ነበረ። ይኸው ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ወንጌል እንዳስተምር ነግሬው ነበረ፣ ድውይ እንድፈውስ ነግሬው ነበረ፣ ዕውር እንዳበራ ነግሬው ነበረ። ይኸው ስለቴ ሰመረ። ያንሳል፣ ያንሳል፣ ያንሳል። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ገና በልጅነት ተስዬ ነበረ፣ ገና ሕፃን ሳለሁ አልቅሼ ነበረ። ታሪክ እንድሠራ ነግሬው ነበረ፣ ገዳም እንዳቀና ነግሬው ነበረ፣ ወንጌል እንዳስተምር ነግሬው ነበረ፣ ድውይ እንድፈውስ ተስዬ ነበረ። ይኸው ስለቴ ሰመረ።
እየዳነ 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 ሄደ እየዳነ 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 ሄደ እየዳነ። የሰራዊት ጌታ በአንተ የታመነ፣ የሰራዊት ጌታ በአንተ የታመነ፣ ወንቅሸት ገብርኤል በአንተ የታመነ፣ ወንቅሸት ገብርኤል በአንተ የታመነ፣ አርሴዲቶ ማርያም በአንቺ የታመነ የዳነ ሄደ እየዳነ። ደስ ይበላችሁ። እየዳነ ተደስቶ እየዳነ ሄደ ተደስቶ። እየዳነ ተደስቶ እየዳነ ሄደ ተደስቶ። እየዳነ ተደስቶ እየዳነ ሄደ ተደስቶ። ወንቅሸት ገብርኤል ቀደምን ቀድሶ፣ ወንቅሸት ገብርኤል እምነቱን ተቀድሶ፣ በመረራው መስቀል ሰይጣንን ድል አድርጎ፣ በመረራው መስቀል ከእስሩ ተፈቶ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ እየዳነ ሄደ ተደስቶ። በመረራው መስቀል ሰይጣንን አጥፍቶ፣ በመረራው መስቀል ሰይጣንን አጥፍቶ እየዳነ ሄደ ተደስቶ። ምነው መለየት ባልነበረ፣ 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 ምነው መለየት ባልነበረ። መልካም ስንሰራ እንኖር ነበረ። መልካም ስንሰራ እንኖር ነበረ። ድውይ ስንፈውስ እንኖር ነበረ። ዕውር ስናበራ እንኖር ነበረ። ገዳም ስናቀና እንኖር ነበረ። ምነው መለየት ባልነበረ። ማን ልጥራው ስምህን? ማን ልጥራው ስምህን? ልጥራው ስምህን? ማን ልጥራው ስምህን? ባለ እግዚአብሔር
ማነ እንግዲህ በሰዓት መጠቀም ስላለብን በያላችሁበት ቁጭ በሉ። በሰዓት መጠቀም ስላለብን ባርክ ነው ያላችሁኝ አይደል? እግዚአብሔር ባርክ። ወንቅሸትን ስባርከው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብያለሁ። ካህናቶች ትረከቡታላችሁ እንጂ በዚህ ሕዝብ መካከል መርጨቱ እናንተ ትወስዱና ጸበል ለሚላችሁ ትሰጡታላችሁ። እሺ ወገኖች፣ አዎ፣ እግዚአብሔር ይባርክልኝ። በስመ አብ ወወልድ ወመንፈስ ቅዱስ። አዎ፣ ስራችን የተጣራ ተሰሚነት ተወዳጅነት ያለው እንዲሆን ለእመ ሖርከ ሀገረ ባዕድ ኩን ከማሁ ሰው ሀገር በሄድክ ጊዜ ቦታውን ጊዜውን መስለህ ሂድ ይላል መጽሐፋችን። ስለዚህ አሁን እኛ እንዲያው የፋሲካን የትንሣኤን በዓል በተመለከተ እንዲያው እንድንቀምሰን ምንም ማጥገብ ባንችልና እንዲሁ ተመካክረን ለመለያየት እንጂ ይሄ ሌላ የሚደረግበት አይደለም። ምክር ነው የመከርና ምክራችን ሰምታችሁ ለመጠቀም ያብቃችሁ።
እሺ፣ ያው እኔ እንኳን የምለው ነገር የለኝም፣ አልችልም። የዛሬው ቀን እንዴት ነው? ደስ ይላል? ደስ ይላል? ሕክምና ነው የታከመ፣ ከሕክምና በላይ ነው ይላል አይደል? እግዚአብሔር ፈጣሪያችን የተናገሩትን በስነ ልቦናችን ያኑርልን። ሌላ ምንም ምለው ነገር የለኝም። በጣም ኃይለኛ ሕክምና ነው የተሰጠ ነው፣ የአእምሮ ሕክምና ማለት ነው። እኛ ብንለፋም ብንደክምም ያው ሚዳቋ ዘላ ከመሬት ነው፣ ብዙም አይደለም የእኛ ማለት ነው። አቅምም የለን። ግን አንዳንድ ጊዜ ሳስበው ደግሞ አቅም አለ። ምን አይነት አቅም? አቅም ያላቸውን መጋበዝ ማለት። የእኛ አቅም ይሄ ነው። ከእግዚአብሔር ጋር ቅድም አባቴ ሲሉ ማን ነው እንደው ረሳሁት መያዝ አልችልም እንጂ ሰይጣኑ ምንድን ነው ይህችን ቃል ለመናገር የማያስችልና አንዳንድ ሰይጣን ካልሆነ የተባለ የተነገረ ይመስለኛል። በቀደም ዕለት እኔ ሰይጣን ቀርቦ ነበር ማለት ይችላል። ሳይገባኝ ማለት እንደው እንምጣ ምናምን ሲሉ ነገሩን ወደ ግራ ዞርኩትና ኧረ እንደ ግራ ግራ ሲሆንብኝ ኧረ እዚህ ሁሉ ጣጣ ይቅር አልኩ። ሰይጣኑን የሚሰብር ደግሞ አንድ መልአክ መጣ። እነሱና ማን ነበር ስሙ መጀመሪያ? አቶ እንግዳው መጥቶ ሲያስረዳኝ እንደዚህ ነው እንደ ነገሩ አልኩት። አዎ እንግዳስ እሺ አልኩ። እግዚአብሔር ፈቅዶት ነው የእሳቸው አምላክ ማለት ነው። እኔ እውነት ለመናገር ጎበዝ ማንም አያገኘውም። ስንቶቻችን ነን አሁን ወንቅሸት የምንሄደው? እኔ ምናልባት ግዳጅ ካልተላኩ እዛ አልተላኩም። እንዳጋጣሚ ሆኖ ግዳጅ ላሊበላ የሄድኩኝ ግዳጅ ተልኬ በዛው እግር መንገዴን ስመጣ ነው እግዚአብሔር ፈቅዶ ማለት እንጂ ስራዬ ብለን አንሄድም። ግን ከእስራኤል ሀገር በአየር በሮ መጥቶ ለእኛ መልእክት ሲያስተላልፉ ሲያክም የሚውል እግዚአብሔር ወርዶልን እኮ ነው። ታድለን ነው አይደል? ይህን ነው መቀበል ያለብን። ይህን ነው መቀበል ያለብን። ስለዚህ የተናገሩትን በስነ ልቦናችን አውሎ ደብረ ታቦር ማረሚያ ቤት ላይ መጥተው አባቴ ቅድም ያሉት በጋ ሙሉ ሲያርስ ኑሮ ገብስ ላያበቅልበት ከሆነ አይልፋ ነው። ይችን ነው የምትይዟት። ይህን ያህል ሲደክሙ የዋሉ እስክታ ወይም እንደዚህ እንደ እስክታ ቆጥረ ነው ወይም ያን የበሬ ስጋ እንደ እንትን እነሱም ምንም ቅድም ተናግሯል፣ አይቆጥሩትም። ትልቁ ምግባችን የተናገሩት ነው። ይሄን ይዘን የደብረ ታቦር ማረሚያ ቤት በልማትም በአእምሮም በአስተሳሰብም ነገም መጥተው ከኛ የሚጨመሩትን ሰዎች ያልሰሙትም ማለት ይሄ ሁሉ ሰው የሰማ ላልሰማ አሰማ ነው አይደል?
አባታችን ለዚህ ሁሉ 1200 ስንደመር እኛ 100 ምናምን 1300፣ 500 ሰው ሰምቷል። 1500 ሰው ሁለት ሁለት ሰው ቢያሰማ ከእኛ እጥፍ አደረግነው ማለት ነው። ይሄን ነው አባታችን እየፈለጉት ያለ። ይሄን ነው አልሆንልም ብሎ ያለ። ስለዚህ እባካችሁ ያው እንተዋወቃለን። ሲጋራይቱን የጠቆምኩ እኔ ነኝ። መሩ እንደው ጥሩ ነው የነገሩ። እግዚአብሔር ፈቅዶልን የእኛ አምላክም ይርዳችሁ ብሎን እሳቸውን እያበረራ መጣና እንደው ቢያንስ ቢያንስ መቼም እስከ 3 ወር እናርፋለን። እንትን አትሉም፣ አትረሷትም። ያደለው ግን ለዘላለሙ ይዞት ይኖራል። የታደለ ማለት ነው። ይህን ስል እኔን ጨምሮ ነው። አሁን እኔ እግዚአብሔር ፈቅዶ እኔና አማረ ይሄን አስተዳድሩ ተብለናል። አቅማችን ነው፣ አቅማችን እኮ አይደለም። ያሁን ስንት ጭንቅ ያለባችሁ ቤትህን ጥለህ መጥተህ ከዛ ደግሞ ስወጣ ባለደም በየት ነው የምሄድ፣ እንደ ብዬ ነው ስራዬን የምጨርሰው። ይህን የሚጨነቅ ሰው እኮ ነው እኛ ምሩ ተብለን ያለ አቅማችን የተሸከምን። ግን እኛ ብቻ አይደለም የምንመራ፣ የሃይማኖት መሪዎችም ሌላውም አካል መሪ ነው፣ እያመጣን እየጋበዝን ነው። እግዚአብሔር እድሜዎትን እጥፍ እጥፍ አድርጎ ይስጥልን። እንደምን እንኳን እዚሁ ላለነው እስራኤል አገር ተሰደው የሄዱትን ኢትዮጵያውያን አገራችሁ እያሉ እያስተማሩልን ስለሆነ ለኢትዮጵያ እርስዎን ያኖርልን፣ እግዚአብሔር ይስጥልን። በመጨረሻ እንግዲህ ያው የስነ ስርዓቱ ማብቂያ ሆኗለኝ። እዛ አካባቢ ያላችሁ ወደዚህ ሸክሸክ ወይም ባላችሁበት እርፍ ትሉና ቀስ አድርገን እንዲወጡ እናደርጋለን። ጸሎት ያደርጋሉ መሰል፣ ከጸሎት በኋላ ማለት ነው። ሁለተኛ እንዳልናገር ብዬ ነው። ከጸሎት በኋላ በስነ ስርዓት ይወጣሉ። በሰላም ያድርሳችሁ ብለን እዛው ላይ ቁጭ እንዳላችሁ ቢሆን እያጨበጨባችሁ እንወጣለን ማለት ነው።
እንግዲህ ይሄ በእውነት እናንተን ቁጭ በሉ፣ ቁጭ ብላችሁ ቆዩ። እናንተን በሁለት በሶስት በስጋም በነፍስም ለመጥቀም ዛሬ አሁን ደስ ብሏችኋል። አጥንታችሁ ለምልሞ መንፈሳችሁ ታድሷል። እነዚህ በዚህ ስራ ላይ በዚህ ስልጣን ላይ ያሉ ሰዎች እናንተን ለማስደሰት ያደረጉት እንጂ አይሆንም ቢሉ ይችላል። መግባትም አልችልም፣ ማረድ መዘመር ቀርቶ ደርሼ መሄድም አልችልም። ስለዚህ ይሄንን አውቃችሁ ቅድም ያሉት ምንድን ነው? እስከ 3 ወር ድረስ መቼም እንዲያው በእውነት በልቦናችሁ ይቆያል አሉ። ልክ በቆዳችሁ ከሆነ ነገ ስታጠቡት ከእድፉ ጋር ይወልቃል። በልብሳችሁ ከሆነ ቃሉ ያረፈ ወይ ስትጥሉት ወይ ሲያልቅ አብሮ ያልቃል። ይሄ ቃል ግን ከልባችሁ ጽላት የተጻፈ ይመስለኛል። አይደለም እንዴ? ከልብሳችሁ ነው ያለ እንዴ? ከቆዳችሁ ነው ያረፈ እንዴ? ልባችሁን ከፍቶ ከልባችሁ ጽላት ያለ ቃል ነውና ከአጥንት የገባ ከልብ የገባ እንዲህ በቀላሉ ታጥቦም ተሸብሎ የሚያልቅ ነገር አይደለም። እስከ ሕይወት ፍጻሜ በስጋችሁ ሰው እንድትሆኑበት በነፍሳችሁ እንድትጸድቁበት አደራዬ ጥብቅ ነው። በተሰጠኝ የብሕትውና ቃል ኪዳን አደራዬ ጥብቅ ነው። እነሱንም ቢሆን ወገኖች እውነት እውነት ልንገራችሁ፣ እኔ ለማንም ብዬ አይደለም። እኔ ውሎ አበል አልቀበል፣ ደሞዝ አልቀበል፣ ስለ ጽድቅ ነው የምመሰክር። ሰው እንደው በእኛ መካከል ተወክለው ያሉትን ሰዎች አክብሮ መያዝ ወይስ መፈራገጥ ነው የሚጠቅመው? አክብሮ ተከባብሮ መያዝ ስለሆነ አሰቃቂ አትሁኑ። አይዟችሁ፣ የሰው ባህሪ ይስጠን እግዚአብሔር አምላክ። እንደ ከብት መዋጋት ሳይሆን፣ እንደ ከብት መዋጋት እንደ መረጋገጥ ሳይሆን የሰው አእምሮ ይስጠን እግዚአብሔር አምላክ። ተከባብረን ልቅስ የምንወጣበትን፣ ወጠን ሰርታችሁ የምታድሩበትን፣ ሰው የምትሆኑበትን፣ ቅድም እንዳልኋችሁ እኮ ጥሩ ስነ ምግባር እንዲያውም ቀንን እያሳጠረ ለማሰናበት ያበቃችኋል። ስለዚህ አደራ ወጣቱ፣ እሺ፣ እሺ፣ በደልኋችሁ እንዴ? አስቀየምኋችሁ እንዴ? እኔ ስለ እግዚአብሔር ለማንም ብዬ አይደለም። እኔ ኢየሱስ ክርስቶስ ከማንም ከምንም እንደ ቅልቅል የሌለኝ ፈጣሪን አምኜ የምኖር ሰው ነኝ። ወንድሞቼ፣ ወገኖች፣ ሰው እንድትሆኑ ብቻ ነው። ስለዚህ ቀሪ ጊዜያችሁን ይባርክላችሁ። እግዚአብሔር ይባርካችሁ። ለበረከት ሁኑ። እግዚአብሔር ያስፈታችሁ። እግዚአብሔር ያስፈታችሁ። እሱ በቸርነቱ ያስፈታችሁ። ከልጅነት እውቀት የሰራችሁትን ኃጢአት ደግሞ ይደምስሰው ጌታ። የሰረቀም የቀጠፈም የገደለም እሱ በእግዚአብሔር መዝገብ ተይዞ ወደ ሲኦል እንዳይከታችሁ የኃጢአት ደብዳቤያችሁን እሱ ይደምስስላችሁ። እግዚአብሔር አምላክ ጥሩ ብሩህ አእምሮ ሰጥቶ ወደፊት መልካም እቅድ ይዛችሁ ለሀገር፣ ለቤተሰብ፣ ለወገን መልካም ጥሩ ውለታ ለመዋል ያብቃችሁ። አሁን ለጸሎት እንነሳ። በኋላ እኔም ራሴ ስርዓት ማስከበር ያው ከዚህ ባይሆን በየትኛውም መድረክ ማስከበር ስለምችል እንደዚህ ወደዚህ ትሆኑና እንግዲህ ደስታችሁን እየገለጣችሁ ሰላም ሁኑ ብላችሁ መርቃችሁ እንባችሁን ስለ እኔም ጸልዩ። እሺ፣ እኔም ብዙ ፈተና እዚህም አልዘረዝረው ስለሆነ እንጂ እኔም እዚህ እንደዚህ መታሰር ብቻ ሳይሆን እንድሞት የሚፈልግም ሰይጣን አለ። ሰው አይደለም ዲያብሎስ ነው። እንዲያው ፍግም ብዬ ተዘቅዝቄ እንድቀበር የሚፈልግ ሰይጣን አለ። በዚህ አገልግሎት ደስ የማይለው። ስለዚህ ለእኔም አልቅሱልኝ እሺ ወገኖቼ። እንኳን ሌላ ቅድም ተፈወሳችሁ አሉ። እስራኤል 3 ወር 4 ወር አስቀድሜ ወይም አውሮፓ፣ ጣሊያን፣ ጀርመን ስሄድ አስቀድሜ ከ3 ከ4 ወር በፊት ህልም ያሳያቸዋል። እንዲህ አይነት ሰው መጥተው ጠጉራቸው፣ መልካቸው፣ ቁመታቸው እንዲህ አድርገው ፈወሱ ይላሉ። በእውነቱ የሰከነ ልቦና ቢኖራችሁ ከዚህ በፊት መምጣቴን ህልም ያየ ሰው ይኖር ነበር። እንዲያው መቼም ያው እንዲያው ትርምስ ወይም አለመግባባት ወይም እንዲያው አሁንም ያው ከተንኮሉ አልወጣችሁ እንደው እንጂ ነገሩ ገብቷችሁ በድያለሁ፣ አጥፍቻለሁ፣ ተሳስቻለሁ ብላችሁ ህሊናችሁ ሰክኖ ቢሆን ህልም ታዩ ነበር በመምጣት ያስቀድሙ። ማየቱን ብቻ ሳይሆን ደግሞ ትፈወሳላችሁ። በእርግጥ ብዙ በሽተኞች ተፈውሳችሁ እንደምታሮጥ ተማመናለሁ። በእውነት ቃሉን በሰከነ እልከኝነት ባልሆነ ትዕቢት በሌለበት ትሕትናን በተቀዳጀ እነሆ ራስን ዝቅ አድርጋችሁ ለማንም ለሕግ ተገዥ በሆነ መንፈስ ብትቀበሉት እርግጠኛ ነኝ ነገ ትመሰክራላችሁ ለነሱ። እንዲሁኝ እኮ ዳንሁኝ በዛን ሰዓት በዝማሬው በስብከቱ የበላሁት እንዲህ ጥር 21 ቀን በሬውን እንደዚሁ ታረደና ዝክር ለአስተርእዮ ማርያም ደብረ ዘይት አሰድ ማርያም 12 ዓመት ሽባ ሆና በሰው ትከሻ የምትመላለስ በቀን አንድ ድንች ብቻ የምትበላ እንጀራ እንኳን የማትመገብ ሰውነቷ የደቀቀ ዛሬ ዘማሪ ሆና እንደዚህ ትዘምራለች። እኔ እንጀራውን ባረኩና ቅድም እንደባረኩት በሬው ታርዷል። ይሄን የበላ ብዙ ሰው ይፈወሳል አልኳቸው። በመብል ብቻ 12 ዓመት ከዘመዶቿ 8 ዓመት ከእኛ ገዳም ደግሞ ረጅም ዓመት ቁጭ ብላ ስትኖር በሰው ሽንት ቤት ጸበል ቦታ እየተንከራተተች በሰው እየጎረሰች ያን እንጀራ አትበላም። እንደምንም ብይ ስላልኳት ያን እንጀራ እንክት አድርጋ ትበላና እኔ የጸሎት ቦታ ነው ያለሁት። ጉባኤው ይተራመሳል ድብልቅ ምንድን ነው እባብ ገባባቸው ወይስ ምን መጣ አልኩና ዘልዬ ከጉባኤው ስገባ ያቺ ተጨማዳ የኖረች እንዲህ ወዲያና ወዲህ በአውደ ምሕረቱ እየሮጠች ምግቡ ብቻ። አዎ ማንነቴን አታውቁኝም፣ እንዲሁ ማንነቴን አታውቁኝም። ከሰው ያነስኩ ነኝ። ነገር ግን እግዚአብሔር በእኔ ላይ ስራውን እየሰራ ነው። እና መምጣቴ ዝም ብሎ እንዲያው እንደ እንግዳ ደራሽ ጠይቄያቸው ሄድኩ አይደለም። ስነ ስርዓት እንዲኖራችሁ ነው። ምግባር እንዲኖራችሁ ነው። ትሕትና እንዲኖራችሁ ነው። የነበረ እርሾ ያረጀውን እርሾ ትታችሁ ስርቆትና ቅሚያውን ብድና ለጥ ለበጥ ያለ ህጋዊ የሆነ ስርዓት ይኖራችሁ። እግዚአብሔር አምላክ ቀሪ ጊዜያችሁን ይባርክላችሁ። ቀሪ ጊዜያችሁን ይባርክ። ሰርታችሁ ለማደር ሰርታችሁ ለመክበር ያብቃችሁ። እዚህ ቤትም እግዚአብሔር በሰላም ያውጣችሁ። በሰላም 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 ያውጣችሁ እግዚአብሔር አምላክ። ሰውንም እግዚአብሔርንም ሳታስቀይሙ በሰላም ያውጣችሁ እዚህ ቦታ። ይህንን ደግሞ ስርዓት አክብረው የፈቀዱልን ስልጣናቸውን ከፍ ያድርግልን፣ የበለጠ ደረጃ ይስጣቸው። አዎ ትልቅ ባለውለታችሁ ናቸው። እኔ አውሮፓ የትም ቦታ ተፈልጌ የማላውቅ ሰው እዚህ ደብልቆ እንድትመከሩ ማድረግ ትልቅ እንዴ ቤተ ክርስቲያን እንዳናስተምር እየታገርና እዚህ ተፈቀደልን እኮ። ይሄ እኮ ትልቅ ነገር ነው እኮ። ኃላፊነታቸውን እኮ ወጣው ነው እኮ ለዚህ እድል ያበቋቸው። ስለዚህ እናንተም ለእነሱ ተጨነቁ፣ አይዟቸው። አይደለም እንዴ? ወንድሞቻችን እኮ ናቸው። የት ነው የመጡ? አውሮፓ ላይ ስንጀምር ነው የመጡ። እዚህ እኮ የስጋ ቁራጮቻችን ናቸው። ተባብራችሁ ኑሩ፣ አይዟቸው። ማንንም ልደግፍ አይደለም፣ ማንንም ልነቅፍ አይደለም። እግዚአብሔር ምስክሬ ነው። ስለ ጽድቅ ነው የማስተምራቸው። ብንቆጣጠር እኮ እያንዳንዱ ዘመድ ዘመድ እኮ ነው ያለ። ታዲያ ምንድን ነው ፍጥጫው? አይዟችሁ፣ ተመካክራችሁ ለማደር ያብቃችሁ። ፍቅርን የመሰለ ነገር የለም። ፍቅር ጤና፣ ፍቅር በረከት፣ ፍቅር ልማት፣ ፍቅር እድገት፣ ፍቅር ኑሮን ማሻሻል፣ ፍቅር ድህነትን ማሸነፍ፣ ፍቅር መንግስተ ሰማያት መግባት። ሰላምን የመሰለ ውጤት የለም ወገኖች። በሰላም ነው ኑሮ የሚሻሻል፣ ድህነት የሚሸነፍ በሰላም ነው። የሰላም እንጀራ የሚበላ በሰላም ነው። ወጥቶ የሚገባ ድሃው ሀብታሙ በሰላም ነው። በሰላም ነው ወረት የሚለመልም፣ ልማቱ የሚስፋፋ በሰላም ነው። በሰላም ነው የእግዚአብሔር መንግስት የሚወረስ። ያለ ሰላም የሚደረግ ነገር የለም። ሰላማችን ያብዛልን እግዚአብሔር አምላካችን። እግዚአብሔር ይባርካችሁ። ብዙ ስለተናገርኩ የመንግስት አካላትም ይቅርታ አድርጉልኝ። ወገኖችም እናንተ በፊት የቆማችሁት ይቅርታ አድርጉልኝ። ምናልባት ሰው ከመነጋገር የተሳሳትኩት ካለ ይቅር ስለ እግዚአብሔር ይቅር በሉኝ እላችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ያስፈታችሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። እንዲሁም በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በቃል የሠራነውን ማእሰረ ኃጢአት እግዚአብሔር ይፍታ። እናንተስ ከሀገራችሁ ላይ ነው ያላችሁ፣ ክፉም ሆነ በጎ፣ በስደት ያሉትን፣ ባህር አቋርጠው የሚሄዱትን፣ በማዕበል የሚጨነቁትን፣ እነሆ ኑሮን ለማሻሻል ድህነትን ለማሸነፍ ለወገኖቻቸው ብድር ለመመለስ በሰሐራ በረሃ የሚሰደዱትን ልጆቻችንን ከመከራ አውጥቶ ካሰቡት ያደርስልን። አዎ፣ ይህን ሁሉ ማሰብ ነው የእኛ የሥራ ውጤት። ሁሉን በሲኦል ያሉትንም ወደ ገነት ያግባልን። እንዲሁ በዓለም ዙሪያ የታሰሩትንም ያስፈታልን። እግዚአብሔር ደግሞ ለመገናኘት ያብቃን።